عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن اهتدى بهداه، أما بعد. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير، ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير، غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها برحمتك يا أرحم الراحمين. أحبتي في الله، ወንድሞቼ እህቶቼ፣ በያላችሁበት ሁናችሁ ይህንን ትምህርት የምትከታተሉ ልጆቼም በሙሉ፣ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት ለእናንተ ይሁን እላለሁ። አላህ ስብሓነሁ ወተዓላ ዙል ፈድሊ ወልከረም ወልመኒ ወልጁድ ነውና ይህንን በዚህ መልኩ የረሱልን ሰለላሁ ዐለይሂ ወሰለም ሐዲሶችን እንድንማማር እንደወፈቀን ሁሉ ፊ ዳሪ ከራመቲሂ መዓ ነቢይን ወስዲቂን ወሹሃዳኢ ወሳሊሒን ከነሱ ጋራ ፊል ፊርደውስ ልአዕላ እንዲቀሰቅሰን አላህን ስብሓነሁ ወተዓላ እንለምነዋለን። ዛሬ የምናነሳው ከቡኻሪ ሐዲሶች መካከል 146ኛውን ሐዲስ ነው የምናየው። 146ኛው ሐዲስ ኢማሙ አልቡኻሪ ባቡ ሰብ ነቢይ ሰለላሁ ዐለይሂ ወሰለም ወضአሁ ዐለ ልሙግማ ዐለይህ። عن جابر رضي الله تعالى عنه قال: جاء رسول الله صلى الله عليه وسلم يعودني وأنا مريض لا أعقل، فتوضأ وصب علي من وضوئه فعقلت، فقلت: يا رسول الله، لمن الميراث؟ إنما يرثني كلالة. فنزلت آية الفرائض ይሉናል። ነቢዩ ሰለላሁ ዐለይሂ ወሰለም አእምሮውን ትንሽ ሰወር ባረገው ሰው ላይ፣ ኢግማ በጣለው ላይ፣ የበሽታ በጣም ሙቀት ሲበዛ፣ በሽታዎች በጣም ሲጠነክሩ አቅልህን የምትስትበት አጋጣሚ አለ። በዚያን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም የውዱአቸውን ትራፊ እዚህ አይነቱ ሰውዬ ላይ ማፍሰሳቸውን የሚያሳየን ሐዲስ ነው ዛሬ መነሻው። ታሪኩ እንዲህ ነው። ጃቢር ረዲየላሁ አንሁ ምን ይለናል? ነቢዩ ሰለላሁ ዐለይሂ ወሰለም እኔ ታምሜ በጣም ጠንቶብኝ በነበረበት ጊዜ መተዋዩኝ ይላል። ታሪኩን ረዘም አድርጎ ቡኻሪ በዘገበበት ሐዲስ ላይ እንዲህ ይላል። ጃአ ረሱሉላህ ሰለላሁ ዐለይሂ ወሰለም የዑዱኒ ወአቡ በክር ፊ በኒ ሰሊማ ማሽየይን ወአነ መሪዱን ላ አዕቂል። አቡበክርና ነቢዩ ሰለላሁ ዐለይሂ ወሰለም በእግራቸው እኔን ሊያውኝ መጡ። እኔ በጣም ታምሜ ነበር፣ ምንም አላቅም ነበር፣ ላ አፍሃም፣ የመጣው የሄደው ማን እንደሆነ አላውቅም ነበር። ፈደዓ ቢማኢን፣ ውሃ ጠሩ፣ ውሃ አምጡ አሉ። ፈተወضአ፣ ነቢዩ ሰለላሁ ዐለይሂ ወሰለም ውዱእ አደረጉ። ፈሰበ ዐለየ ሚን ወዱኢሂ፣ ውዱእ ካደረጉበት ውሃቸው ወይም ውዱእ ያደረጉበትን ውሃቸውን ሰብስበው አፈሰሱት እኔ ላይ። ፈዓቀልቱ፣ ብትት አልኩኝ፣ ነቃሁኝ፣ አወቅኩኝ፣ ዓቅል ዘራብኝ፣ ዓቅል የተመለሰልኝ። ፈቁልቱ ያ ረሱለላህ ማ ተእሙሩኒ አን አስነዓ ፊ ማሊ፣ እኔ ያ ረሱለላህ ገንዘቤን ምን እንዳረገው ይመክሩኛል? ከይፈ አቅዲ ፊ ማሊ፣ በገንዘቤ እንዴት ልወስን፣ እንዴት ልናዘዝ? ሊመን ልሚራሱ፣ ውርሴ የማን ይሆናል? ኢነማ የሪሱኒ ከላላ፣ እኔ ወደ ላይም አባት እናት የለኝም፣ ወደ ታችም ልጅ የልጅ ልጅ የለኝም። የሚወርሰኝ እህቶቼ ብቻ ናቸው። ለይሰ ሊ ኢነማ ሊ አኸዋት፣ ለእኔ ያለኝ እህቶች ብቻ ናቸው። እና ወራሾቼ እነማን ናቸው ብዬ ጠየቅኳቸው። ፈለም ዩጂብኒ ብሸይ፣ ነቢዩ ዓለይሂ ሰላቱ ወሰላም መልስ አልሰጡኝም። ለም ዩጂብኒ እና ምን ሆነ? ቁርአን ወረዳ። ምን የሚለው? አየቱ ሐታ ፈነዘለት አየቱ ልፈራኢድ፣ የፈራኢድ የውርስ አንቀጾች ወረዱ። አንዷ ወረደች፣ የስተፍቱነክ ቁል ላሁ ዩፍቲኩም ፊል ከላላ የሚለው አያ ነው ይላሉ ኢማሙ ልቡኻሪ። በሌላ ቦታ ላይ የሆነ እንትን ላይ የስተፍቱነከ ቁል ላሁ ዩፍቲኩ ነው ብሎ ሻሪሁ ከሸረህ በኋላ ሱረቱ ኒሳ ተፍሲር ላይ ዩሲኩም ላሁ ፊ አውላዲኩም ሊዘከሪ ምስሉ ሐዚ ልኡንተየይኒ በሚለው ላይ ዩሲኩም ላሁ ነው። በነገራችን ላይ የሁለቱም የአየተል ሚራሶች ለዚህ መስአላ መፍትሄ ናቸው። የበለጠው ግን መፍትሄው የትኛው ነው? የስተፍቱነክ ቁል ላሁ ዩፍቲኩም ፊል ከላላ ኢን ምርኡን ሀለከ ለይሰ ለሁ ወለዱን ወለሁ ኡኽት ነው የሚለው። እና በትክክል ማን መውረስ እንዳለበት እንዴት እንዳለ የሚያበይነው የሚያብራራው የውርስ አንቀጾች ወረዱና በዚሁ መፍትሄ አገኘሁኝ ይላሉ አነስ ማነው ጃቢር እብን ዓብድላህ። ይህንን ሐዲስ ኢማሙ አልቡኻሪ አንደኛ በታመመ ሰው ላይ የነቢዩ ስ ሰለም የውዱእ ውሃ መፍሰሱን ያሳያል። ሁለተኛው በሽተኛው ሰው ባይለይም እንኳን ሄዶ ማየት ተገቢ መሆኑን ያመለክታል በሚልም ባቡ ዒያደት ልሙግማ ዓለይህ። አንዳንዱ ሰው እኮ ምን ብንሄድ አይለየን ምን ያደርግልናል ይላል። ይህም ነቢ ስ ሰለም ሙግማ ዓለይሁንም ሄደው አይተዋል። ሌላው ወደ በሽተኛ አካባቢ ለመሄድ በትራንስፖርት መሄድ የለበትም አይባልም። ጋልቦም መሄድ ይቻላል፣ በእግርም መሄድ ይቻላል፣ ተፈናጦም መሄድ ይቻላል የሚል ርዕስ ላይ ይህንኑ ሐዲስ ያመጣሉ ኢማሙ አልቡኻሪ። ጠይብ፣ ምክንያቱም በእግር መሄድ ከተቻለ ጋልቦማ በጋልቦ በግሉም ወይም ተፈናጦም መሄድማ የበለጠ ይቻላል ማለትን ያመለክታላ። መልፋት የለበትም ከተባለ በእግር መሄድ ነበር። አይ በእግር ስደህ አንልም፣ መኪና ካለህ ነው እንጂ። በእግር ስድ አንልም፣ አህያ ካለህ ነው እንጂ፣ በቅሎ ካለህ ነው እንጂ አንለውም። በእግርም ሄዱ። ይኸው ነቢዩ ስ ሰለም ማሽየይን ይላሉ ጃቢር፣ በእግራቸው መጥተው ነው ያዩኝ። ሌላም ቦታ ላይ አምጥቷል። ውዱእ ልዓኢዲ ሊልመሪድ፣ ያየ ሰው እንትን ሊጎበኝ በሽተኛን ሊጎበኝ የሄደ ሰው ውዱእ አድርጎ ታጥቦ ለሱ ማድረግ ተገቢ መሆኑን ያመለክታል። የእህቶች ውርስ ምን ሊሆን እንደሚገባው ባወራበትም ርዕስ ላይ ይህንኑ ሐዲስ አምጥቶታል ሸኽየው። ከዚህ ባለፈ ደግሞ ወሕይ ያልወረደን ነገር መስአላው ያልተገለጸን ነገርም መጠየቅ የሚቻል መሆኑንም ይናገራል። ታዲያ ያላወቀ ሰው አላውቅም ነዋ ማለት ያለበት። ለምን አላውቅምን ከየት እንወስደዋለን? ነቢዩ ሰለላሁ ዐለይሂ ወሰለም ዝም አሉ አላ ፈለም ዩጅብኒ ቢሸይእን ሐታ ነዘለት አየቱል ፈራኢድ። ቀጥሎ ያለው ደግሞ ሐዲስ ባቡ ልጉስሊ ወልውዱኢ ፊል ሚኽደቢ፣ ውዱእና ትጥበት ሳፋ ውስጥ መሆን የሚቻል መሆኑን። ሚኽደብ ማለት ዕቃ ነው፣ ጨርቅ የሚታጠብበት ነው። ከብረት የሚሰራ ከምንም የሚሰራ ሰፊ ነገር ነው ማለት ነው። ለጨርቅ ማጠብ መፈተጊያ የሚቻል የሆነ ከሱ ውዱ ማድረግ የሚቻል መሆኑንም የሚቀጥለውን ሐዲስ ይነግሩናል። ምክንያቱም عن أنس بن مالك رضي الله تعالى عنه قال: حضرت الصلاة فقام من كان قريبا من المسجد وبقي قوم، فأتي النبي صلى الله عليه وسلم بمخضب من حجارة فيه ماء، فصغر المخضب أن يبسط فيه كفه، فتوضأ القوم كلهم. قيل: كم كنتم؟ قال: 80 وزيادة. ይህም ሐዲስ የሚያመለክተን ምንድን ነው? ሚኽደብ ሳፋ ላይ ወይ ገበታ ላይ፣ ገበታ አሁን ገበታዎች ብዙ እንትን ላይ ስለሌሉ ነው እንጂ አገር ቤት ከእንጨት ተጠርቦ ውሃ ማጠራቀሚያ ልትታጠብበት የምትችል፣ ውሃ ልትሰበስብበት የምትችል ሰፊ ዕቃ ይሰራል። እዚያ ላይ ሐضረት ሰላት ይላሉ አነስ። እኛ አንድ ቦታ ላይ ሆነን ነቢዩም ነበሩ ዓለይሂ ሰላቱ ወሰላም፣ ሶላት ደረሰ። ቤታቸው ቅርብ የሆኑ ሰዎች እዚያው መዲና አካባቢ ነው ማለት ነው እንግዲህ። ቤታቸው ቅርብ የሆኑ ሰዎች ወደ የቤታቸው ሄዱ ውዶ ሊያደርጉ፣ ሌላው ደግሞ ሩቅ የሆነው ቀረ። ለነቢዩ ሰለላሁ ዐለይሂ ወሰለም ተነገራቸውና አምጡ ውዶ ማድረጊያ ምንድን ነው ገበታ ነገር አምጡ አሉ። ገበታ መጣንና ውዶ ማድረጊያ ምን ሊያረጉ ነው ስንል ነቢዩ ሰለላሁ ዐለይሂ ወሰለም እዚያ ገበታው ለእጃቸው እንዲህ ሊያረጉ ሲሉ ጠበበ፣ አላስገባ አለ። ጠባብ ነች ማለት ነው። ግን እዚያ ላይ መዘርጋት ባይችሉም እጃቸውን እላዩ ላይ ዘርጋ አደረጉ። ከስራቸው ውሃ ይፈሳል። ውሰዱና ውዱ አድርጉ አሉ። ሁሉም ውዱ አደረገ። ሁሉም ውዱ አደረገና ጨረሰ። ሱብሓነላህ። ጥያቄው እንግዲህ ስንት ነበራችሁ ነው። ለአነስ ምን ብለው ጠየቋቸው? ስንት ነበራችሁ? ወላሂ 80ና ከዚያ በላይም ነን። 80 ወዚያዳ፣ ማ በይነ 70 ወ80 የሚል ሪዋያም አለው። በ70ና በ80 መካከል ነበርነ የሚል። ወፊል አንቢያ ይህንን ሐዲስ ባቡ ልውዱእ ፊል ሚኽደብ ሌላም ቦታ ላይ እዚያ እንትን ላይም አስተምረውታል። የት ላይ? አንቢያ ላይ التماس الوضوء إذا حانت الصلاة፣ ሶላት ሲደርስ ውሃ መፈለግ ተገቢ መሆኑንም አሳልፈናል። እንደገና ዓላማት ንቡዋ ላይም እንደዚሁ ይህንን ሐዲስ አውስተዋል። የአቡ ሙሳ ሐዲስ ደግሞ የሚቀጥለው ነው። 148ኛ ሐዲስ። عن أبي موسى الأشعري رضي الله تعالى عنه قال: أن النبي صلى الله عليه وسلم دعا بقدح فيه ماء فغسل يديه ووجهه فيه ومج فيه. ነቢዩ ሰለላሁ ዐለይሂ ወሰለም የውሃ ዕቃ አምጡልኝ አሉና አሁንም ቀደሕ ማለት እንደ ቀንድ ያለ ወይም በፕላስቲክ የተሰራው እቃው አይነት ይሄ ውሃ የምንይዝበት እቃዎች ናቸው። እሱን አምጡ አሉና ነቢዩ ሰለላሁ ዐለይሂ ወሰለም ውሃ ያለው እጃቸውንና ፊታቸውን አጠቡና እሱ ላይ ቱፍቱፍቱፍ አሉበት ይላል። ይህንን ያሉት አቡ ሙሳ እንደሚሉት ታሪኩ ምን ነበረ? አቡ ሙሳ ጀዒራና ላይ ነቢዩ ሰለላሁ ዐለይሂ ወሰለም አርፈው ከጣኢፍ ሲመለሱ ጀዒራና ላይ ተቀምጠው በጣኢፍና በመዲና መካከል፣ በመካና በመዲና መካከል ባለ ቦታ ላይ አብረው ተቀምጠው ቢላልም አብሮ ነበረ ይላሉ። አንድ አዕራቢ መጣና ነቢዩ ጋር ሰለላሁ ዐለይሂ ወሰለም ألا تنجز لي ما وعدتني፣ ያን ያልከኝን አትፈጽምልኝምን ይላቸዋል።
አንድ አዕራቢ እዚያው አካባቢ ያለ ገበሬ ገጠሩ ማለት ነው። فقال له النبي صلى الله عليه وسلم أبشر፣ አይዞህ ደስ ይበልህ አሉት። فقال قد أكثرت علي من أبشر፣ አብሽር አብሽር ትላለህ ሳ ብዙ ጊዜ ይህን አብሽር አበዛኸው፣ እኔ የምፈልገው ያልከውን ነገር እንድታረግልኝ ነው አላቸው። አንዳንዱ ያልታደላል አይደል ደረቅ ነው። فأقبل على أبي موسى وبلال كهيئة الغضبان። እሱ أكثرت علي من أبشر ሲላቸው ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ወደ አቡ ሙሳና ወደ ቢላል ቆጣ ብለው ቆጣ ያሉ በሚመስል እንትን ዘወር ብለው አዩአቸው። فقال رد البشرى فاقبلا أنتما፣ እሱ ብስራቱን አይዞህ የሚለውን አልተቀበለውም፣ እናንተ ተቀበሉት፣ ብስራቴን ተቀበሉ እናንተ አሉን ይላሉ አቡ ሙሳ አልአሽዓሪ። ቃላ ቀቢልና፣ አረ ተቀብለናል ያ ረሱላላህ አልናቸው። ثم دعا بقدح فيه ماء፣ ውሃ ያለው ዕቃ አምጡልኝ አሉና فغسل يديه ووجهه فيه ومج فيه፣ ውሃ ያለበትን አስመጥተው እጃቸውንና ፊታቸውን ካጠቡ በኋላ እዚያ ላይ ተፉ ቱፍ አሉ። ثم قال اشربا منه፣ ከዚህ አሁን ውዱ አድርጌ ትፍታ ከተፋሁበት ጠጡ አሉን አቡ ሙሳና ቢላል እኒህ እድለኞች። ወአፍሪጋ ዐላ ውጁሂኩማ ወኑሑሪኩማ፣ ፊታችሁ ላይና እዚህ በደረታችሁ ላይም ውሃ ይፍሰስ አፍሱ ላያችሁ ላይ አሉን። አፈሰስነ። ወአብሽራ አይዟችሁ አሉን ነቢዩ ሰለላሁ ዐለይሂ ወሰለም። ለማንና ለማን? ለአቡ ሙሳ አልአሽዓሪ አልየመኒ ወቢላል አልሐበሺ አይዟችሁ አሉን። ከዚያስ ፈአኸዘ አልቀደሐ ፈፈዓላ አደረግናሉ። ኡሙ ሰለማ ይሰሙ ነበርና አብረው ነበር የዚያን ጊዜ ተጣሩ። ኡሙ ሰለማ ያ ቢላል ያ ቢላል አሉ። ከመጋረጃ በስተጀርባው ነው። አን አፍዲላ ሊኡሚኩማ፣ አሁን ያሏችሁን ነቢ ሰለላሁ ዐለይሂ ወሰለም እየሰማኋቸው ነበረ እና ለእናታችሁ ትንሽ አስቀሩ፣ ለእናታችሁ ትንሽ አስቀሩላት ለእኔ ማለታቸው ነው። ኡሙ ሰለማ ቢሸሃደት ልቁርአን የነቢዩ ሚስቶች የኡማው እናቶች ናቸው። ኡመሃቱል ሙእሚኒን ነው የሚባሉት። ፈአፍደላ ለሃ ሚንሁ ጣኢፋ፣ ትንሽ አተረፉላቸው። ሳይጨርሱት ነበር የነገሯቸውና ትንሽ አስቀረንላቸው ወይም አስቀሩላቸው። አቡ ሙሳ አልአሽዓሪ ይህንን ቅሳ ሲነግሩ ነው ይህንን አብረው ያመጡት። ሚኽዶብ ላይ ውዶ ማድረግ መታጠብ የሚቻል መሆኑን ገበታ ላይ ከተቻለ ምን ችግር አለው? በቀደሕ ውሃ መታጠብ ማለት እንደሚባል፣ በእንጨት ላይ መታጠብ፣ በድንጋይ ላይ መታጠብ የሚቻል መሆኑን የጧኢፍን ዘመቻ በ8ኛው ዓመት ሸዋል ላይ የተደረገውን የጧኢፉን ሂደት ሲናገሩም ይህንን ነገር አምጥተዋል። ከጧኢፍ ሲመለሱ ጀዒራና ላይ አርፈው ይህንን ታሪክ ይዘግቡልናል ሰሐቢዮቻቸው። አንዳንድ ሰው በሆነ አጋጣሚ እድሉ ሲመጣለት የማይጠቀም ሰው እንዳለ ያሳየናል። ይሄ አዕራቢ አላ ቱንጂዙ ሊ ማ ወዐድተኒ፣ ያልከኝን አታደርግልኝም፣ አይዞህ ሲሉት መቀበል ነበረበት፣ አላረገውም። ላኪን አላህ ስብሓነሁ ወተዓላ የሻው ነገር አለ። ይህን እድል አድርጎ ለአቡ ሙሳና ለቢላል ትልቅ የብስራት በር የከፈተላቸው መሆኑን ያሳየናል። ሌላው ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ አጋጣሚዎች ቱፍታ እያደረጉ ለሰሓባዎቻቸው ጠጡት፣ ታጠቡበት፣ ላያችሁ ላይ ያፈሱበት እያሉ ይሰጧቸው የነበረ መሆኑን በግልጽ ነው የሚያመለክተው። ሩቅያ መቅራት ወይም ሩቅያ ማድረግ ለወንድሙ፣ ለቤተሰቡ፣ ለበሽተኛ ይቻላል ማለትን ያመለክታል። ቀጥሎ ያለው ሐዲስ ደግሞ የእናታችን የዓኢሻ ሐዲስ ነው።
عن عائشة رضي الله تعالى عنها قالت: لما ثقل النبي صلى الله عليه وسلم واشتد به وجعه استأذن أزواجه في أن يمرض في بيته فأذن له، فخرج النبي صلى الله عليه وسلم بين رجلين تخط رجلاه في الأرض بين عباس ورجل آخر، فكانت عائشة تحدث أن النبي صلى الله عليه وسلم قال بعدما دخل بيته واشتد وجعه: هريقوا علي من 7 قرب لم تحلل أوكيتهن لعلي أعهد إلى الناس، فأجلس في مخضب لحفصة زوج النبي صلى الله عليه وسلم، ثم طفقنا نصب عليه تلك حتى طفق يشير إلينا، بس يكفيكم أن قد فعلتن، فخرج إلى الناس ይላሉ። የዓኢሻ ሐዲስ ረጅም ነው ቅሳው። ይህንን ቅሳ በደንብ ማየት አለብን። በተለያዩ አካባቢዎች ስንመጣ አጠር አጠር አድርገን ልናየው እንችላለን። ዛሬ ግን የመጀመሪያው ቦታው በመሆኑ ይህንን ሐዲስ በሰፊው እናያለን። እርግጥ ርዕሱ باب الغسل والوضوء في المخضب ነው። ዓኢሻ ምንድን ነው የሚሉት? ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበትን በሽታ ታመው በጣም እየከበደ ሄዶ መንቀሳቀስ ሲያቀታቸው ሚስቶቻቸውን ፍቃድ ጠየቁ። ምን ብለው? أن يمرض في بيتي፣ እኔ ቤት እንዲታመሙ፣ በቃ ከዚህ በኋላ ፍቀዱልኝና እሷ ቤት ልታመም ብለው ጠየቋቸው ይላል ይሄ ሪዋያው። ሌላው ሪዋያ ደግሞ የሚለው ምንድነው? በግልጽ ሳይሆን የጠየቁት أين أنا غدا፣ ነገ የት ነኝ ይላሉ። አሁንም ሌላዋ ቤት ደግሞ ሲሆኑ أين أنا غدا፣ ነገ የት ነኝ ይላሉ። አሁን ይሄ ነገ የት ነኝ፣ ነገ የት ነኝ የሚሉት በምልክት የገባቸው ሚስቶቻቸው የተረዷቸው ዓኢሻ ቤት የምደርሰው መቼ ነው ማለታቸው ይሆናል ብለው ሰብሰብ ብለው አንድ ቦታ ላይ እንደዚህ ሁነው ለምን ይንገላታሉ በሚል ቦታ ወስነው አንድ ቦታ ላይ እንዲሆኑ አእምሯቸው ነውና እንፍቀድላቸው ብለው ከዚህ በኋላ በየቦታው መሄድ የለብሁም፣ እኛም መተን እዚያው እናያለን፣ አብረን እናያለን ነው፣ ዓኢሻ ቤት ተኙ፣ ዓኢሻ ቤት ረፉ ብለን ፈቀድንላቸው ነው። استأذن أزواجه أن يمرض في بيته فأذن له፣ ፈቀዱላቸው ይላሉ። እንግዲህ ሁለት ሶስት የምናገባ ወንዶች ሐታ ህመም ላይ እንኳን ሆኖ እንትኑ መጠበቅ አለበት፣ ተራው መጠበቅ አለበት ማለት ነው። የመጨረሻ ከአቅሙ በላይ ሲሆን መቼም ጀናዛ ተሸክሞ ሰው አይዞርምና አንደኛዋ ቤት ሆኖ ቢታመም ችግር አለመኖሩንና ሴቶቹም እስከዚያ ድረስ እስከሚያቅተው ድረስ ከሄደ ከዚያ በኋላ አንደኛዋ ላይ ሆኖ ቢታመም ምንም ችግር የለውም። ያቺ አንደኛዋ ማን ትሁን ወይ በሱ ምርጫ ወይ በእነሱ ምርጫ ሊያደርጉት ይችላሉ። በተለይ የእሱ ምርጫ ካለበት እዚያ ቦታ ይሻለኛል ብሎ ከመረጠ ምንም ችግር የለውም። አይነ አነ ገደን የሚያሳየው የዓይሻ ቤት እስከሚደርሱ ድረስ ነው ብለው ሴቶቹ እንደተረዷቸው ሁሉ ያንን ቦታ ያመለክታል ማለት ነው። እና መጡ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሶላት ደረሰ። ፈኡዝነ ፈአታሁ ቢላልን ዩእዚኑሁ ቢሶላት። አዛን ተደረገ፣ ቢላል መጣ። አዛን አርገናል ልንሰግድ ነው አሏቸው። ቃለ አሰለ ናስ፣ ሰው ሰገደ ብለው ጠየቁ። ቁልና ላ፣ አልሰገዱም፣ ገና እየጠበቁት ነው። እስቲ ውሃ አርጉልኝ ሳፋ ውስጥ አሉና እዚያ እንትኑ ላይ ምንድነው ገበታው ላይ አደረግነው፣ ውሃ አደረግንላቸው። ታጠቡ። ሊነሱ ሲሉ አቃታቸው። አሁንም ሁለተኛ እንደዚሁ አሉንና ሊነሱ ሲሉ አቃታቸው። እንደዚሁ ሶስተኛ አሉና ሊነሱ ሲሉ አቃታቸው። ከዚያ በኋላ أصلى الناس አሉ። ኧረ እየጠበቆት ነው አልናቸው። والناس عكوف في المسجد ينتظرون النبي صلى الله عليه وسلم صلاة العشاء الآخرة። የኢሻ ሰላት እየጠበቀ ነበር ሰው። እንግዲያውስ አልቻልኩም እኔ። ሶስት ጊዜ ነው የሞከሩት። ሶስት ጊዜ ነው የሚያሳየው ለፍዙ። አቡበክርን ንገሩት ያሰግድ፣ مروا أبا بكر فليصل بالناس አሉን።
قالت عائشة فقلت إن أبا بكر رجل أسيف። አቡበክር እኮ رجل أسيف ነው፣ በጣም እንትን ነው፣ ሩህሩህ ነው፣ ድንጉጥ ነው። إذا قام مقامك لم يستطع أن يصلي بالناس። አንተ ቦታ ላይ ሲሆን በፍጹም አቡበክር ሰው አያሰግድም። إذا قام مقامك رق ولم يسمع الناس من البكاء። አንተ ቦታ ላይ ሲሆን አቡበክር ቀልቡ መነካቱ አይቀርም፣ ቀልቡ ይሰበርና ያለቅሳል፣ እንዲያውም ሰውን ሊያሰማ አይችልም። ولم يقدر على القراءة፣ ቁርአን መቅራት የሚችልም አይመስለኝም። እና فمر عمر فليصل بالناس። አይሻ ናቸው እንዲህ የሚሉት። ዑመርን ቢያዝዙና ሰው ቢያሰግዱ لو أمرت ብለዋቸዋል። فمر ብለው በትእዛዝ መልክ ሳይሆን لو أمرت عمر ليصلي بالناس። فقال صلى الله عليه وسلم مروا أبا بكر فليصل بالناس። አቡበክርን ንገሩ ሰውን ያሰግደው አልኳችሁ። መልሼ አሁንም ያንኑ አልኳቸው። ኧረ አቡበክር እኮ አይችልም አልኳቸው። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ስመልስላቸው እሳቸውም ሳይቀበሉኝ ሲቀሩ ከዚያ በኋላ ወዲያውኑ ለሐፍሳ ነገርኩኝ። የኔ ዓላማ ነቢዩ ቦታ ላይ ሆኖ የሚተካ ያን ቦታ የሚተካ ሰው ሰው እንደሚጠላው ተረድቻለሁኝ እና ያ ነገር እንዳይከሰት ብዬ ነው ወደ ሌላ ሰው እንዲዞሩ ብዬ ነበር። እና ዑመር ብን ልኸጣብ ረዲየላሁ ተዓላ አንሁ ቢሆኑ የተሻለ ይሆናል ብዬ ነበረ። ለሐፍሳ ላኳቸው። ሐፍሳ ባክሽ ንገሪ፣ አቡበከር አይችሉም፣ ራሱ ዑመር ይሻላሉ ብዬ። ሐፍሳ ደግሞ አይሻ ያሏቸውን ነገር ወዲያው ነው የሚቀበሉት። መርሐባ ብለው ለነቢዩ ሰለላሁ ዐለይሂ ወሰለም ምን እንዳሏቸውና ነቢዩ ሰለላሁ ዐለይሂ ወሰለም በምን እንደመለሱላቸው ከረፍት በኋላ እናያለን ኢንሻአላህ። አርፈን እንመለስ። ጀዛኩሙላህ ኸይር።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ብን ልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، ያው እንዳልነው ተመልሰናል። ወሊላህ አልሐምድ። የነበረው ቅሳችን ነቢዩ ሰለላሁ ዐለይሂ ወሰለም ታመው ወደ መስጂድ ለመሄድና ሰውን ለማሰገድ በጣም ጥረው አልተቻለም። 3 ጊዜ ታጥበዋል። ታጥበው ለመነሳት ሞክረው አልቻሉም። ሶስተኛው ሲሆን ያው አቡበክር እንዲያሰግድ ንገሩ አሉ። አቡበክር እንዲያሰግድ የማይፈልጉት ዓኢሻ ዛሂሩን ሌላ ነገር ቢነግሯቸውም ለነቢዩ ሰለላሁ ዐለይሂ ወሰለም ውስጡን ግን ያሰብኩት ነቢዩ አጠገብ የነቢዩን ቦታ የያዘ ሰው ገፊ ተብሎ የነቢዩን ቦታ የቆመ ሰው የሆነ ጠላት እንደማያጣ አውቄ ነው ይላሉ። እና ያው እሳቸው ደግሞ ሙሩ አባ በክሪን አሉ። በኋላ ሐፍሳን ላኳቸው። እስቲ ሐፍሳ አንቺም ተናገሪ፣ ኧረ የአቡበክር ነገር አይሆንም እዚህ ቦታ ለምን እንዳደረጉ አላቅምና ሲሉ ሐፍሳ ብድግ ብለው ያ ረሱላላህ አቡበክር እኮ አይሻ እንዳለችው አይችሉም፣ ለምን ዑመር አይሻሉም ወይ አሉ ሐፍሳ። እስቲ አይሻ ለአባታቸው ሲከላከሉ ሐፍሷስ መከላከል አልነበረባቸውም? ሐፍሷ አይሻን በጣም ያከብሯቸዋል፣ በጣም ያምኗቸዋል። እና እዚያ ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ተቆጡ። መህ ተይ ተው እስቲ አሉ። ኢነኩነ ለአንቱነ ሰዋሒቡ ዩሱፍ፣ እናንተ እኮ የዩሱፍ ጓደኞች ናችሁ፣ ዩሱፍ ጋር ያን ታሪክ የሰራችሁ ናችሁ። እና አንቱነ ማለት የሴት ዘር እንደማለት ነው። ሴቶች ስትባሉ ዩሱፍን ያስቸገራችሁ ናችሁ። አንድ ናት እኮ ያስቸገረች፣ ይኸው አንዷ ታጠፋለች፣ ሁል ጊዜ ሁሉም ሲወቀስ ይኖራል። ነቢዩላህ ዩሱፍን ያስቸገረች ራሷ ፈልጋ ራሷ ልታሳስት ሞክራ አልሳሳትላት ሲሉ እንደገና እሳቸው እንዳጠፉና እሳቸው እንደጠየቋት አድርጋ ለባሏ አድርሳ በእሳቸው ላይ ያንን ያህል መከራ ያደረሰች ሴት እናንተ ማለት እንደዚያ ናችሁ። ለማንኛውም ሙሩ አባ በክሪን ፈሊዩሰሊ ቢናስ፣ አቡበክርን ንገሩ ያሰግድ ብያችኋለሁ አሉ። አንተና ሐፍሳ የዚያን ቀን አይሻን ተቆጡ። ማ ኩንቱ ሊኡሲበ ሚንኪ ኸይረን፣ አንቺ ጋር በመሆን አንቺ የመከርሽኝን ነገር ተናግሬ ሰርቼ ኸይር አግኝቼ አላቅም ሁልጊዜ። ይሄው አሁንም እሳቸውን በስተመጨረሻ እንደዚህ አስቆጣሽኝ ብለው ሐፍሳ በአይሻ ተቆጡ። አልሙሂም ለአቡበክር ተነገራቸውና ነቢዩ ሰለላሁ ዐለይሂ ወሰለም ያሉ አሰግድ ተብለሃል አላቸው። አቡበክር ላሰግዱ ቆሙ። ፈቃለ ከመቆማቸው በፊት ለዑመር አንተ ብታሰግድስ ዑመር ብለው ነበር። አቡበክርም ዑመር ላ አንተ አሐቁ አሏቸው፣ አንተ ተገቢ ነህ። ለምን? አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም ለሳቸው ነው የላኩት። ሁለተኛ በተለያዩ አጋጣሚዎች አቡበክርን የሚያስቀድሙበት አጋጣሚ ታይቷል። ዑመር እያሉ ያሉት የአንተን መቀደም ነቢዩ ሰለላሁ ዐለይሂ ወሰለም ምልክት እየሰጡን ነው እዚያ ላይ መልእክታቸውም ያ ዑመርም። ለዚህ ነው ኺላፋውም ላይ አቡ ዑበይዳን አሳምነው ዝም በለው ብቻ ነገሩ ይረጋጋ እንጂ እሱኑ ነው ሙባይዓ የምናደርገው ብለው ተስማምተው የነበሩት። አቡበክር እነዚያን ቀናቶች ከዚያ በኋላ ማሰገድ ጀመሩ። አቡበክር እያሰገዱ ነቢዩ ሰለላሁ ዐለይሂ ወሰለም ቤት መሄድ አልቻሉም። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ዙሁር ሰዓት ላይ ትንሽ ቀለል አላቸው። ከዚያ በኋላ ኑ ደግፉኝ አሉና አባስና አንድ ሰውዬ ጋራ ነው የሚሉት አይሻ በቀኝና በግራ ይዘዋቸው እየደገፏቸው ሄዱ። አቡበክር እያሰገዱ ነበርና የደረሱት። የነቢዩን ድምፅ ሲሰሙ አቡበክር ወደ ኋላ ሊመለሱ ሲል እዚያው ሁን አሏቸው፣ እዚያው ሁን አሏቸው። ከዚያ በኋላ አቡበክር ነቢዩ ሄደው በአቡበክር በግራቸው በኩል ቆሙ። ምን ማለት ነው? እኔ ነኝ የማሰግደው ከዚህ በኋላ ማለታቸው ነው። በአቡበክር ቀኝ ግራ ሲቆሙ አቡበክር በቀኝ ይሆናሉ። ኸላስ አሁን አቡበክር ያሉበት ቦታ ነቢይ እዚህ ላይ መጡ ማለት ነው። አቡበክር ይሄ ቢሆኑ ነቢዩ እዚህ ላይ ሲሆኑ በቀኛቸው ሆኑ። ከዚያስ አቡበክር ህዝቡን ያሰግዳሉ። ህዝቡ አብዛኛው አቡበክር እያሰገዱ ነው ብሎ ነው የሚያስበው። የሚሰማውም የአቡበክርን ተክቢራ ነው፣ የአቡበክርን ድምፅ ነው። አቡበክር ግን የሚከተሉ በነቢዩ ነው ዓለይሂ ሰላቱ ወሰላም። ነቢዩ ተቀምጠዋል። በዚህ መልኩ ሰገዱ። فكان أبو بكر يصلي بصلاة رسول الله صلى الله عليه وسلم والناس يصلون بصلاة أبي بكر. أبو بكر قائم والنبي صلى الله عليه وسلم قاعد. ሰዎች ተክቢራው የሚያሰሙ። وكانت عائشة تحدث ነቢዩ ሰለላሁ ዐለይሂ ወሰለም ከዚያ ከተመለሱ በኋላ እስቲ ሰባት ከእስራቸው ያልተፈታ ሙሉ ሙሉ ቀርበታዎች ላይ ላይ ያፈሱልኝ አሉ። ሰባት ሙሉ የውሃ እንትን ቀርበታ። ምናልባት ልመለስና ለዓሊ አዕሀዱ ኢለናስ ለሰዎች የሆነ ነገር ልነግራቸው የምችልበት እድል እማገኝ ከሆነ በሚል ወኡጅሊሰ ፊ ሚኽደብ ያ የታጠቡበት የሐፍሷ ዕቃ እንደነበርም ተናግረዋል። አላ ኩል ሓል ዑበይዱላህ ብን ዓብድላህ፣ ዓብዱላህ ብን ዓባስን ሂጄ ዓኢሻ የህመማቸውን ነገር እንዲህ አድርገው በዝርዝር ነገሩን ብዬ ስጠይቃቸው ለዓብዱላህ ብን ዓባስ አንድም ነገር አቡነ ዓባስ አልጨመሩም፣ አልቀነሱም። ባይሆን ምን አሉን ይላሉ፣ ያ በአባስና በአንድ ሰውዬ መካከል ወደ መስጂድ ሄዱ። በአባስና በአንድ ሰውዬ መካከል በቀኝና በግራ እየደገፏቸው ወደ መስጂድ ገቡ ያሉትን ሰውዬ ስሙን ነገረቻችሁ አሉንና አሰመት ለከ ረጁል ያን ሰውዬ ነገረችህ ብለው ሲጠይቁኝ ኧረ የለም አንድ ሰውዬ ነው ያለችን። እሱማ ማለት ዓሊይ ብን አቢ ጣሊብ ነው አሉ። ዓኢሻ ዓሊይ ብን አቢ ጣሊብን ስማቸውን አልተናገሩም። አንዳንዶቹ የሚሉት ዓኢሻ ችግር በተፈጠረባቸው ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ስለ ዓኢሻ ጉዳይ ካማከሯቸው ምርጥ ሰዎች ቤተሰቦች ዓሊይ አንዱ ነበሩ እና ዓኢሻን መጥፎ ሰርታለች አልሰራችም ወደሚለው ነገር ዓሊይ አልሄዱም። ግን እንዲያው እንዲህ ያልሆነ ነገር የተወራባት ሴት መቀጠል የለባትም ወደሚል የሚያሳይ ምልክት ተናግረዋል። ወኒሳኡ ከሲር ብለዋል። ብዙ ሴቶች አሉ፣ ሴት መች ጠፋ ብለዋቸዋል። ይሄ ማለት ዓኢሻ እኔ ችግር ላይ የኔን ችግር ኃላፊነት ወስዶ አልተከላከለልኝም በሚል በቃ ለፍች ግፊት አድርጎብኝ ነበር የሚል ቅሬታ ነበራቸው። የነቢዩን ትዳር ሊያፈርስ የገፋ ሰው ለምን ተቀየምሽ ማለትም ይከብዳል። ለማንኛውም በኋላ አላህ ንጹህ ናችሁ ሲላቸው ሹክረን ሊላህ ይህን ሁሉ አፉ ማለት ነበረባቸው። ዓኢሻ አላሉም። እስከዚች እስከ ስማቸውን መጥራት እስከሚከብዳቸው ድረስ ዓኢሻ ቅሬታ ነበራቸው። ከዚያ እንዲያውም ያለፈ እኮ ገዝወት ጀመል ላይ ዓኢሻ የሆነ ቡድን መርተው ጦርነት እስከ መግጠም ድረስ የተሞከረበት ጊዜ አለ። ከዚያ ጋር የሚያያይዙ ሰዎች አሉ። አይ የገዝወት ጀመል ታሪክ ራሱን የቻለ ሌላ ችግር ነው የሚል ሪዋያ አለ። ለማንኛውም ይሄ ሐዲስ በጣም ሰፊ ሐዲስ ነው። አስተምሮቱ ከዋናው ከተነሳነ ነቢዩ ሰለላሁ ዐለይሂ ወሰለም ለሶላት የነበራቸው ጭንቀትና ጥበት በጣም ነበረ። ምክንያቱም ታመው እንኳን እቤት መቅረት አልፈለጉም። መስጂድ ለመሄድ የሚያበቃቸውን ነገሮች ሁሉ ይሞክሩ ነበረ። ሱብሓነላህ፣ ሰውነታቸውን 3 ጊዜ እስከ መታጠብ ድረስ ምናልባት ቢቀዘቅዝና ለመሄድ ብችል ብለው፣ እኛ ጉንፋን ሲያዘን ብለን ተሸፋፍነን ለጥ ነው ምንለው። የሆነ ነገር ተከሰተ ብለን ብርድ እንዲሆነ ወይ ፀሐይ እንዲሆነ ብለን ነው። ላኢላሃ ኢለላህ። የረሱሉ ሰለላሁ ዐለይሂ ወሰለም ተመልከቱት እስቲ እስከ መጨረሻው የዚህን ታሪክ ካያችሁት እንዴት እንደተጨነቁ፣ ከዚያ ደግሞ መሄድ ሳይችሉ ሲቀሩ የሚያሰግድ ሰው ማዘዛቸው። ለዚህ ነው እኔ በመስጂድ ኢማምነት ያላችሁ ወንድሞች ሁሉ እናንተ መምጣት ካልቻላችሁ ታማችሁም ይሁን በሌላ ጉዳይ ላይ ሰውን እናንተን ተክቶ የሚያሰግድ ሰው ልታዝዙ ይገባል። እንደ ኮሚቴ ኸሊፋ ባያደርግላችሁም ባይሾምላችሁም እናንተ ልትተኩ ይገባል። ምክንያቱም እናንተን እየጠበቀ ያለ ሰው ሰዓቱም ያሳልፋል። አንዳንድ መስጂድ ላይ ስትሄድ የሚያሰግድ የለም፣ ኢማምና ሙአዚኖቹ የሉም። አዛን ሳይደረግ ሌላው መስጂድ ኢቃም ይደረጋል። ስለዚህ በዚህ ጉዳይ ላይ በጣም መጠንከርና መጎበዝ ያስፈልጋል። ሌላው የረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች ለነቢዩ ዓለይሂ ሰላቱ ወሰላም የነበራቸው ፍቅርና ክብር ምን ያህል ወደር የሌለው እንደነበረ ያመለክታል። አያችሁ፣ አቡበክር ስዲቅና ዑመር ብን ኸጣብ አንታሰግድ አንታሰግድ እንዴት እንደተሿሿሙ፣ ነቢዩ ሰለላሁ ዐለይሂ ወሰለም የአቡበክርን ምርጫ ደግሞ በግልጽ ምልክት እየሰጡ እንደነበረ። ለዚህ ነው ለሶላቱ ለትልቁ የዒባዳ ዘርፍ በሐያታቸው የመረጡት ሰው እያለ ሌላው ሰው እንዴት ይሆናል የሚልም የሰሓባዎች ስምምነት በኋላ የመጣውም ከዚህ አኳያ መሆኑን። ሌላው ሰው ሰሓብያት ሐሳብ ይሰጡ ነበረ። ዓኢሻም ሆኑ ሐፍሳ ለነቢዩ ሰለላሁ ዐለይሂ ወሰለም ሐሳብ መስጠታቸው ሴት እህቶቻችንና እናቶቻችን ልጆቻችን ሐሳብ ቢሰጡ የማሳመንና ያለማሳመን ጉዳይ ካልሆነ በስተቀር ምንም የሚከለክላቸው ነገር የለም።
እርግጥ ነብዩ ጋር አላሳመኑም አይደል? ሁለቱም አላሳመኑም። ሰዎች ቤተሰቦቻቸው ወደ ስልጣን እንዲመጡ አይፈልጉም። ይሄው አይሻ አቡበክር እዚያ ቦታ እንዳይመጡ ለምንድን ነው የሰጉት? አንደኛው ነው የሚሉት እሳቸው ለአባት ያዝኜ ነው። በሁለት ነገር፣ አንደኛ እሱ ራሱ አይችለውም እዚያ ቦታ ሆኖ ይህን ኃላፊነት ሊወጣ አይችልም ብዬ፣ ሁለተኛ ደግሞ ሰው ይጠላዋል፣ ተሻአመናስ እሳቸው በነበሩበት ቦታ እያለ እሱን ይጠላብኛል ብዬ እርጀ ነው። ያው ወገናዊነት ያለ መሆኑንም ያመለክታል። ታዲያ ዑመርስ እዚያ ሲመጡ ሰው እንደዚያ ማለቱ ይቀራል? ስለዚህ አማራጭ የሌለው ነገር ከሆነ በራስ ላይም ቢሆን መወሰን አስፈላጊ ነበር ነው። ዋናው ኢማም ከመጣ ሊተካ እንደሚገባና ሊቀደም እንደሚገባውም ያመለክታል። እንዲያው እንኩን አንዳንዱ ኢቃም ከተደረገ በኋላ ሚህራብ ላይ ከቆመ በኋላ ኢማሙ ሲመጣ እዚያው ይቀጥላል ዝም ብሎ። ላ፣ ኢማሙ ከመጣ ከኋላ አምጥተህ ልታስገባው ይገባሃል ነው። ሌላው ውሃ ከሙቀት በሽታዎች ጋር ትልቅ መፍትሄ ነው። ውሃ ይሄ እንደ ወባ እንደ ሙቀት በጣም ሲጠነክርበት አንዳንድ ሰው መታጠብ መፍትሄ ነው። በተለይ አሁንማ ቀዝቃዛ ውሃዎች ስላሉ ማቀዝቀዣዎችም ስላሉ ቀዝቀዝ አድርጎ መታጠብ ያንን ተቃራኒ ይሆንና እንትን ይለዋል። እርግጥ እንግዲህ የዚህን አጠቃቀም ከሐኪሞች ጋር ማመካከርም ያስፈልግ ይሆናል። በጣም የተጎዳ ከሆነ ቅዝቃዜውም ሊጎዳ ስለሚችል ማለት ነው። መታጠብ ብቻ መፍትሄ ነው። ድካም ያስለቅቃል፣ ህመም ይቀንሳል። መታጠብ ማብዛት ተገቢ ነው። አነስ ብኑ ማሊክ ሌላው የሚቀጥለው ሐዲሳችንን አነስ ብኑ ማሊክ ናቸው። 150ኛው አነስ ብኑ ማሊክ رضي الله تعالى عنه عن أنس أن النبي صلى الله عليه وسلم دعا بإناء من ماء فأتي بقدح رحراح فيه شيء من ماء فوضع أصابعه فيه أنت منه أصابعه فيه. قال أنس فجعلت أنظر إلى الماء ينبع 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 من بين أصابعه صلى الله عليه وسلم فحزرت من توضأ منه ما بين 70 إلى 80. አነስ ብኑ ማሊክ رضي الله تعالى عنه ነቢዩ ሰለላሁ ዐለይሂ ወሰለም ውሃ ያለበት ዕቃ አምጡ አሉና አስመጡ። ፈኡትየ ቢቀደሕን ረሕራሕ ሰፊ ዕቃ አመጡላቸው፣ ብርጭቆ ነገር፣ ፊህ ሸይኡን ሚን ማእ ውሃ ያለበት ዕቃ፣ ፈወضዐ አሳቢዐሁ ፊህ እዚያ ብርጭቆ ውስጥ ወላ እንትኑ ውስጥ ምንድነው እቃው ውስጥ ጣቶቻቸውን አስቀመጡ። ፈወضዐ አሳቢዐሁ ፊህ ቃለ አነስ ፈጀዐልቱ አንዙሩ ኢለ ልማእ የንቡዑ ሚን በይኒ አሳቢዒ ሰለላሁ ዐለይሂ ወሰለም ውሃው ከነቢዩ ጣቶች መካከል እንደዚህ እየፈለቀ ነብዕ መፍለቅ እየፈለቀ ሲወርድ አየሁኝ። ፈሐዘርቱ መን ተወደአ ሚንሁ ውዱእ አድርጉ ተባለ፣ ውዱእ አደረጉ። በዚያ ዕለት ውዱእ ያደረገውን ሰው እስከ ስንት ገመትኩት ይላሉ? ማ በይነ 70 ኢለ 80 ከ70 እስከ 80 ድረስ፣ ከ70 እስከ 80 ድረስ። ይሄኛው ያለፈው የአነስ እዚያ ሚኽዶብ ላይ ያለው ደግሞ 80 ወዚያዳ ከ80 በላይ ብሎ ነበረ። ሁለቱ ሪዋያዎች ምንድነው ልዩነታቸው? አንድ ነው። ቁጥሩ ግምቱን ነው ያላወቁትና ወይ ይሄ ነው ወይ ይሄ ነው አሉ። ማ በይነ 70 ኢለ 80 አሉ። ይህንን ሐዲስ ኢማሙ አልቡኻሪ ዘመቻ ላይ አውርተውታል። የነቢዩ ሰለላሁ ዐለይሂ ወሰለምን መታመም ይሄ ዘመቻ ላይ አውርተውታል። ማነው ውዱእ ላይ አውርተውታል። አንቢያ ላይ አውርተውታል። ዓላማት ንቡዋ ፊል ኢስላም ላይም አውርተዋል ይህንን ሐዲስ። ባቡል ውዱኢ ቢልሙዲ ሙድ በአንድ እፍኝ ውሃ እንደዚህ እቺ ሙድ ነው የምትባለው። በዚህ ውሃ ውዱእ ማድረግ የሚቻል ስለመሆኑ። ወዐንሁ ረዲየላሁ ተዓላ ዐንሁ ከሱ ከአነስ قال: كان النبي صلى الله عليه وسلم يغتسل بالصاع إلى 5 أمداد ويتوضأ بالمد. ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ቁና ውሃ ይታጠቡ ነበር። ውሃ በቁና አይሰፈርም። በቁና የሚሰፈረው እህል ነው። ግን ሷዕ የሚለውን ነገር መሻይኾቻችን ቁና ነው የሚሉን። ቁናም ይመስላል እዚያ ላይ፣ ግን ያንን የሚያህል ገበታ ለማለት ነው የሚሆነው ማለት ነው። እኛ ጋር ቁና የሚለው ለእህል መስፈሪያ ብቻ ስለሆነ ያንን የሚያህል ገበታ፣ ያንን የሚያህል ሳፋ፣ ያንን የሚያህል ላስቲክ በዚህ ቢጠራ ምንም ችግር የለውም ይመስለኛል። إلى 5 أمداد። ሷዕ ምንድን ነው? ሷዕ እንትን አራት ሙድ ነው። 4 أمداد ነው። አራት እፍኝ ነው ሷዕ ማለት። በዚህ አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ ይሄንን ነው። إلى 5 أمداد ማለት አንድ ሷዕ ከአንድ ሙድ ይሆናል ማለት ነው። ويتوضأ بالمد፣ መታጠቢያ ሙሉ በዚህ አራትና አምስት ይበቃቸው ነበር። ለውዱአቸው ደግሞ አንዷ ይቺ ትበቃቸው ነበር፣ በዚች ሙሉ ውሃ። አያችሁ፣ አሁን የኛ ውዱእ አደራረግና የነቢዩ ሰለላሁ ዐለይሂ ወሰለም ውዱእ አደራረግ እንዴት እንደሆነ። ይሄ በየቧንቧው በየሻውሩ የሚፈሰውን ውሃ ተመለከታችሁት? በደንብ አስታወሳችሁት? ቆም ብላችሁ ነቢዩ ሰለላሁ ዐለይሂ ወሰለም ወለው በዚህ ላይ ምን ያህል ሰውነታቸውን ቢያዳርሱ ነው ለውዱእ? የውዱእ አካሎቻችን ማለት እኮ ከዚህ እስከዚህ ሙሉውን፣ ከዚህ እስከዚህ ሙሉውን፣ ፊታችን፣ ከዚያ ማበሻ ውሃ ትንሽ ታስፈልጋለች፣ እግራችን ሁለቱንም እስከ ቁርጭምጭምታችን ድረስ። ለዚህ በዚች ብቻ በውሃ ላይ የነበራቸው ጥንቃቄ ምን ያህል ከፍተኛ እንደሆነ ነው የሚያመለክተው። ውሃ ማባከን ክልክል ነው በኢስላም። ውሃ ማባከን ሲባል የሚወርድ ውሃ ላይ እንኳን ቢሆን፣ አባይ ዳር እንኳን ሁነህ ውዱእ ብታደርግ ከሚያስፈልግህ በላይ ልታባክን አይገባህም። ቧንቧ ላይማ ሂሳብ አለው እኮ። ቧንቧ ስር ሁኛለሁና ምንም ችግር የለብኝም፣ ይሄማ ትልቅ ስህተት ነው። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም የመታጠቢያና የውዱእ ማድረጊያ እንትን በጣም ነው የሚገርመው ማነሱ። አንዳንዱ ከዚህ ባነሰ ውዱእ አድርገዋል ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ፊ ሰሒህ አልቡኻሪ ያለ ነው። ثلثي المد ም ውዱእ አድርገዋል። ثلثي المد የአንድ እፍኝ ሁለት እጁን፣ ይሄ በዚህ ሙሉ ያለውን ውሃ ለሶስት ከፍለህ በሁለት እጁ አድርገዋል። ሩብ ጉዳይ እንትን ማለት ሲሶ ጉዳይ፣ ሲሶ ሲቀረው ማለት ነው። ሲሶ የጎደለውም አድርገዋል። አንዳንዶች ሪዋያማ بثلث المد ም ውዱእ አድርገዋል ብለው የሚሟገቱ አልጠፉም፣ አልሰበተም ተብሎ ነው እንጂ ከዚህ በአንድ ሶስተኛው ማለት ነው። ሱብሓነላህ፣ ሱብሓነላህ። باب المسح على الخفين፣ በጫማ ላይ ማበስም ተገቢ ስለመሆኑ። عن سعد بن أبي وقاص رضي الله عنه عن النبي صلى الله عليه وسلم أنه مسح على الخفين، وأن عبد الله بن عمر رضي الله عنه سأل عمر عن ذلك فقال: نعم، إذا حدثك شيئا سعد عن النبي صلى الله عليه وسلم فلا تسأل عنه غيره. ዓብዱላህ ብን ዑመር ረዲየላሁ ዐንሁ ሳዕድ ብን አቢ ወቃስ ነቢዩ ሰለላሁ ዐለይሂ ወሰለም በሁለቱ ጫማ ላይ ሌላውን ውዱእ በውሃ ካጠቡ በኋላ ጫማውን እንደዚህ በእግሮቻቸው ላይ ላዩን ላይ አብሰው ሰግደዋል ብሎ ነገረኝ። ዓብዱላህ ብን ዑመር አባቴ ጋር ሄጄ ኧረ ሳዕድ እኮ እንዲህ አለኝ ብዬ ስጠይቃቸው ሳዕድ ሲያወራ ሌላ ሰው አትጠይቅ። አላሁ አክበር። እንዲህ ነበረ ሰሓባዎችስ በራሳቸው እንዴት የሚከባበሩት። ሌላም ዓምር ብን ኡመየት አልደምሪ أنه رأى النبي صلى الله عليه وسلم يمسح على الخفين።
وعنه رضي الله عنه قال: رأيت النبي صلى الله عليه وسلم يمسح على عمامته وخفيه። እነዚህ ሶስቱም ሪዋያዎች ዓምር ብን ኡመየት ደምሪም ነቢዩ ስ ሰለም በጫማ ላይ ሲያብሱ አይቻለሁ ነው። እንደዚሁ ዓምር ብን ኡመየት ደምሪ ሌላ ምን ጨመሩ? على عمامته وخفيه፣ በጫማ እንትን በጥምጣማቸው ላይና በጥምጣም ይሄ ልክ እንደዚህ ጠምጥመው እንደዚህ አድርገው ከዚያ በኹፈይህ። ሱብሓነላህ፣ ይህንን ሪዋያ ሁለቱም አውርተውታል። ዓምር ኡመየት ደምሪም ሰዕድ ብን አቢ ወቃስም። ስለዚህ ዑመር ብን ኸጣብም አትጠይቁ ሌላ ሰው ብለዋል። መስሕ ዐለል ኹፈይን ሳቢት ነው ለማለት ነው። መስሕ ዐለል ኹፈይንን ብቻ ሳይሆን በጥምጣም ላይም፣ በጥምጣም ላይ አይቻልም ብሎ የሚሟገቱ ሰዎች አሉ። في صحيح البخاري ያለ ሐዲስ ነው። ምንም ማድረግ አይቻልም። ለምን አይቻልም? ምን የሚከለክለው ነገር አለ? جزاكم الله خير. أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.